የደቡብ ጎንደር ዞን የመንግስት ሰራተኞች አሸባሪው የትግራይ ወራሪ ኃይልን ለመፋለም ያለምንም ቅድመ ሁኔታ ለመዝመት ቁርጠኛ መሆናቸውን ተናገሩ። አሸባሪው የትግራይ ወራሪ ኃይል ኢትዮጵያን ለማፍረስ አማራን ለማጥፋት ቆርጦ በተነሳበት ወቅት በምንም ምክንያት ጊዜያችን ማባከን የለብንም ብለዋል ሰራተኞቹ። ዘገባው የዋሴ ባየነው፣ እስማኤል አህመድ ያቀርበዋል።
ዛሬ ምሽት ጀምሮ 30 ጥይት አለኝ፣ ክላሽ አለኝ፣ እሄዳለሁ፣ እዋጋለሁ።
መጀመሪያ ከወያኔ ጋር ተናንቄ የምሞተው እኔ ነኝ። ፊት ለፊት እየመራው ማለት ነው።
አገርን በጦርነት በማመስ ኢትዮጵያን ለማፈራረስና ለመበታተን ቀን ከሌት የሚታትረው የትግራይ ወራሪ ኃይል በአሰቃቂ ሁኔታ ሕጻናትን፣ እናቶችንና አረጋውያንን ለሰቆቃ ዳርጓል። ወጣቱን በጅምላና በግፍ ገድሏል። ህብረተሰቡ ቀዬውን እየለቀቀ ስደትና ሰቆቃ፣ ረሃብና እንግልቱ የማያባራ ዶፍ ዝናብ ሆኖበታል። ማቆሚያ የሌለው ወረራው አሁንም በሰሜን ወሎ፣ በዋግ ህምራና በሰሜን ጎንደር በወረራ በያዛቸው ቦታዎች ጠቤ ከገዢው ፓርቲ ነው እያለ ህዝብን በማዘናጋት በአማራ ላይ የከፋውን የጥላቻ በትር አጠናክሮ ቀጥሎበታል። ይህንን ወረራ ለመመከት የአማራ ክልል መንግስት ከዚህ በፊት ያደረገው የክተት ጥሪን ተከትሎ ሁሉም ማህበረሰብ ወደ ግንባር ለመዝመት በየአደረጃጀቱ ምክክር እያደረገ ነው። የደቡብ ጎንደር ዞን መንግስት ሰራተኞች በዞኑ አስተዳዳሪ አቶ ይርጋ ሲሳይ አማካኝነት ወራሪውን ለመቀልበስ በሚደረገው እንቅስቃሴ ላይ የጋራ መግባባት ላይ መድረሳቸውን ተወያዮቹ አረጋግጠዋል። ሰራተኞቹ መዘግየቱ ዋጋ እንዳስከፍልና ቶሎ ወደ ግንባር በመዝመት ለአንዴና ለመጨረሻ ጊዜ ጥቃቱን እልባት ለመስጠት ቆርጠው መነሳታቸውን በምሬትና በቁጭት ገልጸዋል።
ይህ አልዘገየም ወይ? ለምንድን ነው እስከዚህን ድረስ የታገስናቸው? ለምን እስከዚህን ሰዓት አቅም እንዲፈጥሩ ጊዜ ሰጠናቸው የሚለው በደንብ መታየት ያለበት ይመስለኛል። ከሰይጣን በላይ በርካታ ስራዎችን እየሰሩ ያሉበት መሆኑ እየታወቀ ይህን ህዝብ መጠቀም አልተቻለም። ትናንት ላይ ደብረ ታቦር ላይ የነበረው እና በአካባቢው የነበረው የሰውን ተነሳሽነት ያንን አቅም ፈጥሮ ወደፊት መገስገስ ሲቻል እንደገና ቀዘቀዘ። በቃ አሁንም ጊዜው የረፈደ አይመስለኝም። አሁንም ዛሬም ፊት ላይ ተሰልፌ ወደ ግንባር ለመዝመት ከዛሬ ጀምሮ ዝግጁ ነኝ።
ተወያዮቹ ወራሪው የትግራይ ኃይል በገባባቸው ቦታዎች ሁሉ የሚፈጽመውን የጭካኔ ግድያና ዝርፊያ አስታውሰዋል። መንግስት ቢዘገይም ጥሪ ማድረጉ መልካም ነው ያሉት ሰራተኞቹ አሁን በእቅድ የሚመራን የስራ ክፍፍል አድርገን ሴት ወንድ፣ ትንሽ ትልቅ ሳንል እንዝመት የሚለውን ተነሳሽነታቸውን አረጋግጠዋል።
አሁን ሁሉም እድሉን ቢያገኝ በውስጡ ፍጹም የሚንተከተክ ስሜት ነው ያለው። ታሪካዊ የሆነ ውሳኔ ወስኖ መሞት ክብር ነው፣ ለዝንተ ዓለም ክብር ነው፣ ታሪክ ነው ሊሆን የሚችለው። ስለዚህ በዚህ መሰረት ሁላችንም መቀጠል አለብን። እኔም ግንባር ቀደም መሄድ እችላለሁ።
የደቡብ ጎንደር ዞን አስተዳዳሪ አቶ ይርጋ ሲሳይ ሀገር ከሌለች ማንም አይኖርም፣ እቄህና አካባቢህ መጥቶ ጠላት ሲያፈናቅልህስ ወደ የት ነው የምትሄደው? ስለሆነም ለአንዴና ለመጨረሻ ጊዜ ሁላችንም በቁርጠኝነት እንነሳ ብለዋል።
ከእናንተ 90% ሰው ይሄዳል የሚል ግምት ነው ያለን እኛ 80%፣ 90% የሚቀረው የመንግስት ሰራተኛ ቢሮው ቁጭ ብሎ ስንቅ ያዘጋጃል። ከመከላከያ ሰራዊት የመጡ ልምድ ያላቸው ወንድሞቻችን ያስተባብሩናል፣ ይመሩናል። እዚህ ከእናንተ መካከል አሉ የመንግስት ሰራተኛ የሆኑ ሳይቀጠሩም ዝም ብለው የተቀመጡ አሉ። እነሱ ያስተባብሩናል። ልምድ ያላቸው የኛ የሚኒሻ መዋቅር ይመሩናል። ልምድ ያላቸው የፖሊስ ኃይል ይመሩናል። የአድማ ብተና ይመሩናል። የሚመራ ሰው ችግር የለም። እኔ እመራለሁ።